ሰላም ጤና ይስጥልኝ። እንግዲህ የዛሬ የኔ የንማማር ፕሮግራሜ ነው። ያው የማውቀውን በሁሉም ዙሪያ ይዤ እመጣለሁኝ። በምግብም በተለያዩ ቦታም ያው ብቅ ብቅ እላለሁ፣ በዚህም በዛም እላለሁኝ። ምንም ጥላቻንና ክፋትን የሚመክር ፕሮግራም ሳይሆን ዝም ብሎ ብቻ የምናውቀውን የማሳውቅበት ፕሮግራም ነው። ስለዚህ ባንዲራ ምን እናውቃለን? የምን ሀገር ባንዲራ ነው ምናምን አንልም አይደል? ይሄን ባንዲራ የምናውቀው ስንቶቻችን ነን? እና ይሄ ባንዲራ ማለት የአክራሪዎቹ የነጮቹ አክራሪ ባንዲራ ማለት ነው። እነዚህ ነጮች ይሄ ባንዲራ ማለት ጥቁር አንፈልግም፣ የጥቁር ከኛ ጋር አብሮን እንዲሄድ፣ አብሮን እንዲማር፣ እንዲጋባ፣ በሰፈራችን እንዲኖር ማለት የሚል ብዙ መልእክት ያለው ነው። ብቻ አልፈልጋችሁም፣ ይሄ እኛ ብቻ ነን፣ ይሄ የነጮች ማለት ነው። ጥቁር ማለት ያው እንግዲህ እንደምታውቁት አፍሪካዊ ወይም ህንዶች ወይንም ደግሞ ላቲኖች ምናምኖች እነዚህ ጥቁር race ተብሎ እንትን ይላሉ። እኛም አፍሪካኖችም እንደማለት ነው። እና በምንኖርበት ሀገር ወይንም የትም አንድ ነገር ማወቅ ግዴታ ነው። ዝም ብለን በመላ ነጭ ክፉ ነው፣ ነጭ ደግ ነው፣ ነጭ ይቺኛዋ ሁሉም ነጭ እንደዚህ ነው፣ ሁሉም ነጭ እንደዛ ነው ከምንል ለምንድነው ሁለት አይነት የሆኑት የሚለው ነገር ወሳኝነት ነው። ግማሹ እኛን ጥቁሮችን ተቀባይነት ሲኖረው፣ ግማሹ group ደግሞ አይ ጥቁር የሚባል እኛ አንፈልግም የሚሉት ተከፋፍለው ስለሆነ ነው። ይሄኛው ጥሩ ይሄኛው መጥፎ የምንለው ማለት ነው። እንጂ በመላ ይሄኛው ነጭ ጥቁር አይወድም፣ ይሄኛው እከሌ ስማቸውን ሳይሆን መጥራት ያለብን እንትን አላቸው፣ group አላቸው። ለዛ ነው ጥቁር የማይወዱ አሉ፣ የሚወዱ አሉ። ይሄ ደግሞ ዝም ብሎ በግል ደረጃ ሳይሆን በተደራጀ ደረጃ ልክ እንደ ፖለቲካ group እና ፓርቲ ተደራጅተው ተማምለው ከዘርና ከዘር ማንዘራቸው ወርሰው በዚህ እንትን ውስጥ ቃል ገብተው እንደ አገር እንደማገልገል የሚኖሩ ነጮች አሉ። እነዚህ የፈለጋችሁትን ጥሩ ጎረቤት ብትሆኑ ምን ብትሆኑ ሌላ color ካላችሁ ለእናንተ ምንም አይነት ፍላጎት የላቸውም። ሌሎቹ ደግሞ በዚህ group ውስጥ ደግሞ የማይጠቃለሉ አሉ። ህግም መንግስትም በእርግጥ እነዚህን አይደግፋቸውም። የነጮችን መንግስት በህግም ደረጃ እኮ ይሄ ባንዲራ ተደጋፊ ያለው ወይንም ደግሞ ተቀባይነት ያለው አይደለም። ግን በራሳቸው በማን አለብኝነት የሚያደርጉት ነገር ነው ማለት ነው። እና እነዚህ group ውስጥ በጣም እስከ መግደል ድረስ ራሱ ይደርሳሉ ማለት ነው። ለምሳሌ ከዘራቸው አንድ ጥቁር ራሱ አንድ ነጭ ቢያገባ ዘራቸውን ወይ ልጃቸውን በህይወት ራሱ ግድያ ሊያመጡ ይችላሉ ማለት ነው። ዘራቸው ራሱ ከጥቁር እንዲደባለቅ አይፈልጉም። ሰፈራቸውም ሰው እንዲኖር አይፈልጉም። የጥቁር የሚባለው ነገር ማየት አይፈልጉም። ትምህርት ቤታቸውም በሚንቀሳቀሱበት ሁሉ መጥፎ ፊት ሊያሳዩዋችሁ ይችላሉ፣ ሊሰድቧችሁ ይችላሉ፣ እንደገና ግድያም ደረጃ ሊደርሱ ይችላሉ። እና እነዚህ የተወሰኑ አክራሪ ምንድነው ምጠዋ ወይንም terrorist እንደሚባል group ናቸው ማለት ነው። በሌላው አባባል ማለት ነው። እንደውም በውጭው ዓለም እንደ terrorist ተብለው ነው የሚታዩት ማለት ነው። እናውቃቸዋለን ለይተን፣ አካባቢያችን ያሉትን ለይተን እናውቃለን። እከሌ ነው እከሊት ናት ብለን ማለት እንችላለን። አዎ፣ አለምክንያት እኔ በጥላቻ ዝም ብሎ የሚያሳድርብኝ ከሰው ካለ በውጪ በከለሬ እና በእንትኔ ያ የእነሱ group ነው ማለት ነው። በውስጣዊ መንገድ በቤተሰብ በ family በምናምን ተደራጅተው ነው የሚንቀሳቀሱት ማለት ነው። እና ይሄንን ማወቅ ግዴታ ነው በምንኖርበት አካባቢ ማለት ነው። ይሄ ባንዲራ የዚህ ባንዲራ group ኦች እነማን ናቸው ምናምን የሚሉት ከድሮ ከጥንት የተመሰረቱ group ኦች ናቸው ማለት ነው። የነጭ terrorist group እንደማለት ነው ለሌሎቹ ዜጎች ማለት ነው። እናስ ሁሉም ነጭ ነው እንደዚህ ነው ለሚለው እነሱ ናቸው አይደሉም። ሁሉም እንደዚህ አይደሉም። ሁሉም እንደዚህ ከሆኑ ያው ጥቁር የሚባል ዘር እነሱ ሀገር አይኖርም፣ ያጠፋሉ ማለት ነው። ይሄ ከምን የተነሳ ነው የተሰሩትና የተፈጠሩት? እነዚህ ከዘራቸው ከፍርሃት የተነሳ ነው። ለምን ዘራችን ይጠፋል፣ ጥቁር ብዙ ስለሆነ በአለም ላይ የነጭ ዘር እንዳይጠፋ የፈርተው ከፍርሃቻ የተነሳ ነው። ለእኛ መብት ከሰጡን እንትን ካሉን እነሱን የምንወርሳቸውና የእነሱን power እና ኃይላቸውን የምንነጥቃቸው ስለሚመስላቸው ኃይላቸውን እንዳንነጥቃቸው የሚያደርጉት እንትን ነው። እና አንዱም ትልቁም ችግር ፍራቻ ነው። በምንድነው የሚያምኑት እነዚህ ሰዎች? ከእኛ በላይ ማንም ሰው የለም ብለው ያምናሉ። እኛ ቆንጆ ነን ይላሉ። ልጆቻቸውን ከህፃንነታቸው ጀምሮ ያስተምሯቸዋል። በዚህ ዙሪያ ምናልባት ህፃናቶች ሆኖ የእናንተን ልጆች ላይጨብጧቸው ይችላሉ። እንዳታናግሯቸው ተብሎ ሊነገራቸው ይችላል። ከእነሱ ጋር እንዳትጫወቱ ይባላል። በቃ ልጆች ገና ከህፃንነታቸው ልክ እንደ ሃይማኖት ያስተምሯቸዋል ማለት ነው። እና በዚህ አጋጣሚ የምናገረው ሁሉም ላይ ነጮች የተባሉ ላይ ጥላቻ እንዲኖረን እና መጥፎ እንትን ለማለት ሳይሆን እነዚህ group ኦች ናቸው። ስለእነዚህ ለይተን ማወቅ አለብን። ብቻ ዝም ብለን ስናይ አንዳንዶቹ ነጮች ጥሩዎች ናቸው፣ አንዳንዶቹ መጥፎ ናቸው ብለን ከምንከፋፍላቸው ለምን መጥፎ ሆነ የሚለውን ነገር ማወቅ መቻል አለብን ማለት ነው። እና እነዚህ ልጆቻቸው ራሱ ፀሀይ ላይ ምናምን ሲወጡ አትውጡ ፀሀይ ላይ ይሏቸዋል። ለምን ትጠቁራላችሁ? ከለሩ ጥቁሩ ጥቁር የሆነ ነገር ራሱ በቃ እንደ እንትን በምሳሌም በጆክም በተለያየ ነገር የሚያደርጉ ያስተምሯቸዋል ማለት ነው። እና ልጆቻችሁ ራሱ ውጭ ያላችሁ እንደዚህ አይነት ነገር ሲደርስባቸው የነዛ family ዎች በእንደዚህ አይነት group ውስጥ ያሉ family ዎች ናቸው ማወቅ አለባችሁ። ራሳቸውን በጣም ከፍ አድርገው እኛ ነን ቆንጆ፣ እኛ ነን አዋቂ፣ ከእኛ በላይ ማንም የለም ምናምን በሚሉ እንትኖች ነው የሚንቀሳቀሱት። ራሳቸውን በቃ በጣም ነው እንትን የሚሉት፣ የሚያጋንኑት ማለት ነው። በሚሰሩትም ስራ ሌላው ዜጋ ምንም ነገር ቢሰራ፣ ጥሩም ቢሰራ ምናምን እንትን አይሉም። በቃ እኛ ቆንጆች ነን፣ እኛ የተማርን ነን፣ ከእኛ በላይ ምንም ነገር የለም። እና ለልጆቻቸው ከህፃንነታቸው ጀምሮ በደንብ ስለሚያስተምሯቸው ልጆቹ ሲያድጉ በጣም አደገኛ ነው የሚሆኑት። ሁልጊዜ ጥላቻ ነው የሚኖራቸው። አያገቡም፣ አይጋቡም፣ ጓደኝነትም አይዟችሁም እንደ ጥቁር ማለት ነው። እና ይሄንን በጣም ማወቅ ያለብን እነዚህ ከእናት ከአባቶቻቸው የወረሱትን ነገር አውቀን የምንንቀሳቀስ ከሆነ ኑሯችንን alert ማለት ይገባናል። አሁን በሀገራችንም አሁን እየተፈጠረ ያለው ችግር ይሄ ነው። ዘረኝነት እንደማለት ነው። እና ይሄ ዘረኝነት በሽተኛ በሽታ ምናምን የሚመጣው እንደምታውቁት ኢትዮጵያኖችም ውጪ ሀገር ሄደው ዲያስፖራዎች ናቸው የሚፈጥሩት፣ የሚከፋፍሉት፣ እየኮረጁ ማለት ነው ከሌሎቹ። እንዴት ይሄ ዘረኝነት እንትን በጣም እንትን ይላሉና አገር ቤት ሲሄዱ ይጠቀሙበታል። እና እነዚህ ግን ያው ነጭ ከተባለ ማንኛውም ነጭ ሲባል ወይ ከጀርመን ወይ ከአሜሪካ ወይ ከምናምን አይሉም። ነጭ ከሆነ ነጭ ነው፣ ችግር የለባቸውም፣ ይጋባሉ፣ ይዋለዳሉ፣ እንትን ይላሉ። እኛ ግን ገና ለገና የሌላ ይሄ የዚህ ብሄር ነው ወይንም ያኛው የዚህ ብሄር ነው፣ ይሄኛው የዚህኛው ብሄር ነው ብለን ሳይገባን፣ ውጪ የሚካሄደው ነገር ትርጉሙ ሳይገባን ወጥተን ሀገራችንን ችግር የሚፈጠረው ከውጪው አለም ከተወረሰው ነው እንደዚህ አይነት እንትን የሚመጣው ማለት ነው። እና በምንኖሩበት አካባቢ ስለምንኖሩበት አካባቢ ባንዲራ እንቅስቃሴ በመላ ባንንቀሳቀስ ጥሩ ነው ማለት ነው። እያወቅን አሁን ገብተን እንትን ላይ ራሱ ጉግል ላይ ብናነብ ስለእነዚህ ሰዎች፣ ስለ እንቅስቃሴያቸው group አላቸው። አንዳንድ ቦታ ላይ ታዩዋቸዋላችሁ፣ ራሱ ባንዲራውን ራሱ ይዘው ሲሄዱ ታዩዋቸዋላችሁ። መኪናቸው ላይ ሁሉ ይለጥፋሉ አንዳንዶቹ፣ እና እንደዚህ በግልጽ ነው የሚንቀሳቀሱት ማለት ነው። እና ሁሉም ነጭ እንደዚህ አይደለም፣ ሁሉም እንትን አይደለም። በእርግጥ አንዳንድ ጊዜ የራሳቸው እንደዚህ የአክራሪዎቹ መንግስት ሊሾም ይችላል እና በዛ ሰዓት ያው ችግር ይፈጥራል ማለት ነው። ጥቁር ስልጣን ላይ ሲወጣ በጣም ረብሻ ያመጣሉ፣ አይወዱም። ለምን ገና ለገና እንትን አልን ብለው እንትን ስለሚሉ ዘራቸው ትውልዳቸው እንዲበዛ ይፈልጋሉ። ልጆቻቸው ብዙ እንዲሆኑ እንዲወለዱ ይፈልጋሉ። ምድርን መውረስ ነው የሚፈልጉት ማለት ነው። ዓለምን መውረስ እና ምድርን መውረስ፣ በቃ ዓለም ሁሉ የነጮች ብቻ ምድር እንድትሆንላቸው ይፈልጋሉ ማለት ነው። እና ይሄንን ካወቅን ጥላቻ በእንደዚህ አይነት አክራሪ በማንኛውም በነጭም ብቻ ሳይሆን በማንኛውም ማህበረሰብ አክራሪዎች በጣም ከባዶች ናቸው። ከልጅነታቸው ከህፃንነታቸው ኮትኩተው ስለሆነ የሚያሳድጓቸው፣ ልጅን ደግሞ በልጅነቱ ያስተማረ ነው ወይንም ያጎረስነው ነገር በቃ ሁልጊዜም ጥሩም ነገር ካሳየነው ጥሩ እየሆነ ነው የሚሄደው። መጥፎም ከሆነ መጥፎ ነው። አሁን አክራሪዎች እኛ የምናውቀው በብዛት በአለም ዜናም በምንም በምንም ላይ focus የሚደረገው የሙስሊም አክራሪ ብቻ ነው። ግን ይሄ ስለ ነጮች አክራሪ በዜና ላይም በቲቪ ላይም በምን ላይም አናይም፣ አያሳዩንም። ቢያሳዩን ልክ እንደ ሙስሊም አክራሪዎቹ እንደዚህ ስለ ነጮቹም አክራሪዎች ቢያሳውቁ፣ ዓለምን ቢያስተምሩ፣ ዓለምን አይምሮ ቢቀይሩ፣ ሰው ልጅ ወዶ ወይንም ፈልጎ ጥቁር አይሆንም፣ ፈልጎ ነጭ አይሆንም። እግዚአብሔር ፈጠረው እንደዛ ሆነን ነው ሁላችንም የምንኖረው እና ምንም ማድረግ አንችልም። ዋናው የሰው ልጅ ልቡ ነው። ጥላቻ በ color ሰዎችን ነጭ ስለሆነ መጥላት የለብንም። እነሱም እኛ ጥቁር ስለሆነ እነሱ እኛን መጥላት የለባቸውም ማለት ነው። እኔ እንደዛ ነው የማምነው ማለት ነው። ግን ለሚጠሉኝን ሰዎች ጥንቃቄ አደርጋለሁ። ማወቅ እፈልጋለሁ። ጠላታችሁን ለይታችሁ ማወቅ አለባችሁ። ግን በ color ወይንም በእንትን ስናይ ሰዎችን በሃይማኖት፣ በ color እና በተለያየ ነገር ባንጠምድ ጥሩ ነው። ይሄ ነገር እያስተማረ ልጆቻችን እነሱም አክራሪነትን እንደሚያስተምሩ ይሄ ደግሞ positive የሆነ ነገር ደግሞ ዓለምን እንዲወርሳት ብናደርግ ጥሩ ነው። አለልክ መስገብገብ፣ ዓለም የኔ ብቻ ነች ለሌላው አትሆንም ማለት ተገቢ አይደለም። በዚህ ምድር ላይ እሺ ጥቁሩ ቢጠፋ ወይንም ነጩ ቢጠፋ መልሰን እኮ እኛ እርስ በርሳችን ደግሞ በኋላ እንትን እንላለን ወይ ያንቺ ፀጉር ጥቁር ነው፣ ያንቺ ፀጉር ነጭ ነው፣ አንቺ አሮጊት፣ አንቺ ልጅ እያልን ደግሞ መገዳደል እንጀምራለን አይደል እንዴ? ስለዚህ እነዚህ ነገሮች መሀይምነትን የሚያንጸባርቁ፣ ዘረኝነት ወይንም ደግሞ አክራሪነት፣ የኔ ሃይማኖት ከሌላው ይበልጣል ወይንም የኔ color ከሌላው ይበልጣል፣ የኔ እንትን ከሌላው ይበልጣል ማለት እንትን ነው። አላስፈላጊ፣ በምድር ላይ መኖር የማይገባው፣ በጭራሽ መጥፋት ያለበት፣ ለሚቀጥለው ትውልድ መተላለፍ የሌለበት ነገር ማለት ነው። በቃ ዘረኝነት። ስለዚህ እንወቅ፣ የዘረኝነትንና የሌላውን አውቀን ለይተን እንንቀሳቀስ። ዝም ብለን አሁን በብዙ በእኛ ኢትዮጵያን ቻናሎች በዩቲዩብ በምንም ስንሰማ እከሌ ጥሩ ናት፣ የነጯ እከሌ ስሟቸው እከሌ ጥሩ ናት ሳይሆን መጥፎ ስትሆን ምንድነው አላማዋ፣ ተልእኮዋ፣ ለምን መጥፎ ሆነች፣ ከየት ነው የመጣችው ብለን ካወቅን፣ ከተጠነቀቅን፣ እነሱም እንደምናውቅ ካወቁ ጥሩ ነው። እና እነሱ አክራሪዎች ስለሆኑ እኛም ደግሞ እንደነሱ ሆነን መጥላት ሳይሆን ያው positive የሆኑ ነገሮችን በተቻለ መጠን ለእነሱም እያሳየን አንድ ቀን ዓለም በሰላም የምትኖርበት ጊዜ እንዲመጣ እንትን ማለት አለብን ማለት ነው። እና እነዚህ የነጭ አክራሪዎቹ በጣም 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 አደገኛ ሊሆኑ ይችላሉ። ጓደኝነት እንኳን ብትይዟችሁ ላያገቧችሁ፣ ከእናንተ ልጅ ራሱ ላይወልዱ ይችላሉ። አይፈልጉም ከጥቁር መውለድ ማለት ነው። አመሰግናለሁ ይሄን ያህል ስለተከታተላችሁኝ። መልካም ቆይታ።